ሚኒሊክ ከመድረሳቸው በፊት እኮ ጦር ሜዳ የደረሱት እቴጌ ጣይቱ ናቸው።
ሴቶች በኢትዮጵያ ማህበራዊም፣ ፖለቲካዊም፣ ኢኮኖሚያዊም ጉዳዮች ሁሉ ምንጊዜም ግንባር ቀደም ናቸው።
እኛ ቀላል አድርገን የምናስባቸው ቃላቶች በሰዎች አይምሮ ላይ የሚፈጥሩት ትልቅ ነገር አለ።
በሀገራችን ከሕዝቡ ቁጥር ግማሽ ያህሉን የሚይዙት ሴቶች ናቸው። ይህን ቁጥር ከግምት ያላስገባ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ከቶውንም የሚፈለገውን ውጤት ሊያስገኝ አይችልም። ሴቶች ሴት በመሆናቸው የሚያገኙት ተፈጥሮ ያደለቻቸው ልዩ የሆነው ስጦታ እናትነት ነው። እናትነት ደግሞ ፍጹም ፍቅርና ሰላም መቀበልን ብቻ ሳይሆን መስጠትን የመሻት ጸጋም ጭምር ነው። ልጅ ወልደው በማሳደግ ትውልድ እንዲቀጥል ከማድረግ ባሻገር በሰላምና በልማቱም ከፍተኛ ሚና እንዳላቸውም እሙን ነው። ይሁን እንጂ በማህበረሰቡ ዘንድ በቆዩ ጎታች አመለካከቶች ሳቢያ ሴቶች እምቅ አቅማቸውን እንዳይጠቀሙ እንቅፋት በመሆን ዘመናት አልፈዋል። ነገር ግን አንዳንድ ጠንካራ ሴቶች ባደረጉት ብርቱ ጥረት ምንም እንኳን በሚፈለገው ልክ ደርሰዋል ባይባልም ከቅርብ ዓመታት ወዲህ በሀገር ጉዳይ የመሳተፍ፣ የመወሰንና ተጠቃሚ የመሆን እድል በማግኘታቸው በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች አመርቂ ውጤቶችን ማስመዝገብ ከጀመሩ ዋል አደር ብለዋል።
እኔ በጣም ደስ ከሚለኝ ነገር ሴት ሆኜ መፈጠሬ ነው። ምክንያቱም ሴት ማለት ለዓለም ያጣፈጠች፣ ዓለምን ያጣፈጠች ናት። ከልምድ የምታመጪው አይደለም፣ ከአካባቢሽ የምትወርሺው አይደለም፣ ተፈጥሮ ነው።
እናትነት እኮ ዝም ብሎ ቃል አይደለም። እናትነት እኮ ከውስጥሽ የተያያዘ ትልቅ እንትን አለው፣ ስሜት አለው፣ ትልቅ መስህብ አለው፣ ትልቅ የሚገዛሽ ነገር አለው። ሆነ ላድርገው ብለሽ እኮ አይደለም የምታደርጊው። እናት ስትሆኚ ለሌላው ልጅ የምታዝኘው ልዘንለት ብለሽ ፎርሙላ ሰርተሽ ወይም መመሪያና ደንብ አውጥተሽ አይደለም። በራሱ እናትነት የምትሰጥሽ መሳብ አለ፣ ኃላፊነት አለ፣ በጣም ርህራሄ አለ። ትውልድን በመገንባት በማሳደግም፣ ትውልድን በመቅረጽ በመገንባትም፣ ወንዶችም ደግሞ ትልልቅ ስራ እንዲሰሩ ምቾት በመፍጠርም፣ በሰላም ጥሩ ጥሩ ሀሳቦች በማመንጨትም ሁሉ ሴቶች የህይወት መሰረት ናቸው።
መሪ ብትይ፣ ሚኒስተር ብትይ፣ የተለያዩ ፖዚሽኖች፣ የንግድ ሰዎች ብትይ በሴቶች እኮ ነው የተሰሩ።
ሴት ሁሉንም መስራት ትችላለች፣ ማደግ ትችላለች፣ መማር ትችላለች፣ ትልቅ ወታደር መሆን ትችላለች፣ ፖሊስ መሆን፣ በቃ ወንዶች የሚያደርጉት ስራ በሙሉ ሰርታ ራሷን መቀየር ትችላለች ብዬ ነው የማምነው።
ሴቶች በተፈጥሮ የታደሉት እምቅ እውቀትና ብልሃት ቢኖራቸውም እድሉን አግኝተው ተግባር ላይ እንዳያውሉት በየአካባቢው በሚገጥሟቸው የባህል ተጽዕኖዎችና በማህበረሰቡ በተሰጣቸው የተሳሳተ አመለካከት ሳቢያ ነፃነታቸው ተገፎ እውቀታቸውን ሳይጠቀሙበት በርካታ ዘመናትን ያሳለፉ ቢሆንም በወቅቱ ይፈጸም የነበረው ጭቆና ያንገበገባቸው ሴቶች ቀደም ባለው ጊዜም ለመብታቸው ጥብቅና በመቆም ለሌሎች ጥርጊያውን አመቻችተው አልፈዋል።
በ3ኛው ክፍለ ዘመን ነው የተፈጠረችው የቃቄ ውርዶት የምትባል ጉራጌ ሀገር። እቺ ሴት ወንድ ያገባል፣ ትቀመጣለች። አሁንም የምትፈልገውን ያገባል፣ የሚፈልገውን ያገባል። ያችም ትቀመጣለች። ያቺ የመጀመሪያ የፈታትን ግን ፈቶ አይለቃትም። የጆካ ስርዓት የሚባል ነበርና ያንን የተዋጋች ሴት ናት። በጭስ እየተገረፈች እየተመታች ስላልቻለ ያ ባሏ ይሄ እንቀት ወይም እንቀት የሚባለውን የእርግማን ስርዓት ትረገማለች ተብሎ ስለሚታሰብ እንደ ባህል ስለተያዘ ያንን በጆካ ስርዓት ፍቱልኝ እባካችሁን መኖር አልቻልኩም፣ ራሷን ታጠፋለች ብሎ ፈታት። ከዛ በኋላ ሴቶቹ በሙሉ እንዳይወጡ እንዳያግዟት ያደርጉ ነበረ። በጭስ ነበር እየሄደች የምትሰበስባቸው። እቺ ሴት ዛሬ March 8 ብለን የምናከብራት የፈረንጇን ከእሷ ቀድማ የሰራች ሴት ናት። የፈረንጅ ስም ከምናደርግ እሷን ብናከብራት፣ የቃቄ ውርዶት ብናከብራት የሴቶችን መብት፣ ሴቶችን እኩልነት አንተ ከፈታኸኝ እኔም ሌላ ማግባት አለብኝ ብላ ራሷን መብቷን ያስከበረች ሴት ናት። ስለዚህ የእሷን ደግሞ G+8 አስጀምረናል። በጣም ጥሩ ጥሩ ስራ የሰሩ አሉን፣ ምሳሌ ሊሆኑ የሚችሉና እነኝን ሁሉ በማየት ማንበብ ማወቅ ለሌላው share ለማድረግ ያመቻል።
ከሴቶቹም ጀነራሎች አሉ፣ ከሴቶቹም ሐኪሞች አሉ፣ ከሴቶቹም ወታደሮች አሉ። ታዲያ ከወንዶቹ በምን ያንሳሉ እየተባለ ይዘመር ነበር።
የተለያዩ ማህበራት፣ የሴት ደራሲያን ማህበር ብትይ፣ የህግ ባለሙያዎች ማህበር፣ እንደዚህ በቃ የጋዜጠኛ የሴት ጋዜጠኞች ማህበር ምን እየተባለ ሴቶች በራሳቸው ተሰብስበው ራሳቸውን የሚያቋቁሙበት፣ ራሳቸውን የሚያነቁበት፣ እርስ በርስ የሚማማሩበት ሁኔታዎች እየተፈጠሩ መጡ። መብታቸውን የሚጠይቁበት፣ የሚያስከብሩበት። አሁን የቤተሰብ ህግ የተሻሻለው በዚህ ሂደት ነው እና እንደዚህ እያለ በተለይ ደግሞ አሁን ደግሞ በአሁኑ ደግሞ ባለፉት 3 ዓመታት ስታይ ደግሞ በጣም በተሻለ ሴቶችን በተለያየ በትልቅ ቦታዎች ውስጥ የምናይበት ሁኔታ እየተፈጠረ መጣ።
ሴት ወደ ማጀት ነበር የሚባለው። አሁን ወደ ውጭ ወጥታለች ሴት፣ ወደ ውጊያውም ወደ ስራውም ወደ ስልጣኑም ላይ ተቀምጣለች። እኔ በደርግ ጊዜ ፍርድ ሸንጎ ነበር።
የቀደምት ጠንካራ ሴቶችን አርአያነት በመከተል በርካታ ሴቶች የመስራትና የራሳቸውን ሀብት የማፍራት፣ የመለወጥ፣ አደባባይ የመውጣት እንዲሁም የመምረጥና የመመረጥ መብትን በመጎናጸፍ በተለያዩ መስኮች ተሳትፏቸውን አሳድገዋል። በዚህም የሀገር ሰላም እንዲሰፍንና ልማት እንዲፋጠን የድርሻቸውን በመወጣት የላቀ አስተዋጽኦ በማበርከት ላይ ናቸው።
አፄ ምኒልክ ከመድረሳቸው በፊት እኮ ጦር ሜዳ የደረሱት እቴጌ ጣይቱ ናቸው። ድፍረቱ አለ፣ ወኔው አለ። በፍጹም ሴት ከወጣች አትመለስም። የአድዋ ድል ጥንስሱንም ክፍተቱንም ያገኘችው እቴጌ ጣይቱ ናት። ሴቶቻችን አንድም ተዋግተዋል፣ ታሪካቸውን ማንበብ ይቻላል። ሁለተኛም ስንቅ አዘጋጅተዋል። ሶስተኛ ቁስለኛ አክመዋል። አራተኛ ደግሞ ከኋላ ደጀን ሆነው የጎደለውን ሲያቀብሉ ነበር።
እንደ ሴት ቆራጥ የለም ባመነችበት። በጣም የሚገርመው ሴት ቆራጥ ናት። ወንድም ቆራጥ ነው አይደለም ማለት አይደለም። ግን ሴት ምንድነው ባመነችበት ነገር ላይ ኃላፊነት የመውሰድ፣ ያንን ኃላፊነት የመወጣት የተፈጥሮ ራሱ ስጦታ ያላት ይመስለኛል። በጣም ብዙ ሴቶች አሉ ጓዳቸው ወይም አዋጊያቸው ተሰውቶ ያንን ሬዲዮ ተቀብለው እንደገና እያዋጉ ያሉ ሴቶች፣ እንደገና ደግሞ እንደዚህ ጓዶቸው ተከብበውባቸው ውሃና እንትን እያቀበሉ እየመሰሉ ራሳቸው ተንከባለው ሄደው የሚተኩሰው አስሮ የያዘውን ጦሩን አላሳልፍ ያለውን ተዋግተው ያሸነፉ የማረኩ በጣም ቆራጥ ጀግና ሴቶች አሉ።
የተለያየ ቦታ ነው የምሰራው። መንገድ ትራንስፖርት ሚኒስቴር እሰራለሁ። እንደገና ውጭ ጉዳይ ሚኒስቴር፣ የታላቁ ህዳሴ ምክር ቤት አባል ነኝ። የስነ ምግባርና ጸረ ሙስና ስራ አስፈጻሚ ነኝ። በ public diplomacy ደግሞ 10ሩን ተፋሰስ ሀገራት ለማናገር ወደ ሰባቱ ሀገራት አብሬ ተጉዣለሁ። ሌላ የአፍሪካ መሪ ሴቶች chapter የሚባል አለ። የዛም ስራ አስፈጻሚ ነኝ። እንግዲህ አንድ 10 ገደማ ይደርሳሉ ያሉብኝ ኃላፊነቶች። ዓለም አቀፍ ደረጃ ላይ ስደርስ ከሌሎች ሀገሮች የማገኛቸውን ተሞክሮች ጠቅላላ ወደ ኢትዮጵያ አምጥቻለሁ። ደቡብ መዓት መዓት የሆኑ የቱሪስት መስህቦች አሏት። እነሱን real picture ኡን ኮምፒውተር ላይ አስቀምጦ እዛ ራሻ ያየሁት ነው። አንድ ቱሪስት መጥቶ ምን አለ ብሎ ሲል information እንዲሰጡና እዚህ 50% ተከፍሎ ሌላው ጋር ደግሞ 50% እንዲከፈል ለማድረግ ነው።
ሁለተኛው ደግሞ ከእንግሊዝ ሀገር ያመጣሁት East London University የ entrepreneur incubator አላቸው። ይሄንን ደግሞ ከዲላ ዩኒቨርሲቲ ጋር join እንዲያደርጉ አድርጌያለሁ።
ወታደርም ሆነው ሕክምናም እየሰሩ ቤተሰብም እየመሩ እንትናቸው PhD ያቸውን ድረስ ይዘው ሆስፒታሉን ይመሩ ነበረ። በጦርም ጦሩን የሚመሩ ብዙ ሴቶች ነበሩ። በወታደር መስራት ያለብኝን ጠንቅቄ አውቃለሁ። በ nursing ኡ ደግሞ ስመጣ በነርስ ሙያዬ ማገልገል ያለብኝን ደግሞ በርህራሄ በታማኝነት ታካሚውን አገለግላለሁ። Mental health ላይ ደግሞ ለሰራዊቱ ጉዳት ላለበት አይነ አእምሮ ጤናው እንዳይጎዳ እንዳይረበሽ ደግሞ እዛ ላይ እሰራለሁ። ሰራዊት ውስጥ አንዷ ኢትዮጵያ አለች። ከዲፕሎማ አሁን እዚህ master ደረጃ ስደርስ ውትድርናውንም ይህንን ነው እና እኔ እንደውም ደስ ይለኛል ውትድርና።
ሴቶችን የተመለከቱ ነገሮች እኔ social media ላይ እጽፋለሁ። ጋዜጠኛም እያለሁ የልጆች ፕሮግራም ላይ እሰራ ነበር በደንብ። ህጻናት ላይ መስራት በጣም ነው የምፈልገው ማለት ነው። ለገበያ አልዋሉም እንጂ የህጻናት ተረት ተረቱ ደግሞ ዝም ብሎ ምናባዊ ምናምን አይደለም። ለምሳሌ የአካባቢ ጥበቃ ላይ ይሄ ህጻናት ከህጻንነታቸው አዳብረው እንዲያድጉ ሌብነት ስህተት መሆኑ በራስ መተማመኖች ላይ ምናምን የሚያተኩሩ ስራዎች አሉ።
ሴቶች በኢትዮጵያ ማህበራዊም፣ ፖለቲካዊም፣ ኢኮኖሚያዊም ጉዳዮች ሁሉ ምንጊዜም ግንባር ቀደም ናቸው። በሀገር ፖለቲካ ውስጥ ገብተው በአደባባይ ለሌሎች መብት ተሟግተው ማሳመን የቻሉ ሴቶች አሉ። በኢንቨስትመንት ብትወስጂ investor ሆነው ሀብታቸውን ባለ ሀብት ሆነው ብዙ ሰራተኛ እያስተዳደሩ ያሉ አሉ። ከሱ ሁሉ በላይ ደግሞ እነዚህ የተጎዱትን በመሰብሰብ እንደ NGO የሚባለው በጎ አድራጎቶችን በመፍጠር ደግሞ ለብዙ ሰዎች መድህን የሆኑ ብዙ ሴቶች አሉ።
ህዳሴ ግድብ ግንባታ ላይ ስንት ሴቶች ነበሩ አስተዋጽኦ ያደረጉት? ቀላል አልነበረም የሚነሱ አስተዋጽኦ። እያንዳንዱ አገራችን ላይ ለምትጣል መሰረት የሴቶች እጅ አለበት።
መዋጮ እንዲዋጣ ብዙ ነገር አድርጌያለሁ። የታላቁ ህዳሴ ግድብ ዛሬ መመረቅ ለእኔ ልደቴ ነው። በቃ ከኔ ጋርም ሆነው እስከ 7 ሚሊዮን ድረስ ያወጣች የሶማሌ ክልል ነጋዴ ሴት አለች።
ሀገራችን ኢትዮጵያ ልማቷን አጠናክራ በማስቀጠል ሰላሟን እንድታረጋግጥ ለማስቻል በሚደረገው ጥረት ሴቶች የሚኖራቸው ድርሻ ላቅ ያለ እንደሚሆን ይታመናል። በዚህ ረገድም የሴቶችን ሁለንተናዊ ተሳትፎ ማጠናከር ለነገ የሚባል ተግባር አይሆንም።
በዓለምም በሀገራችንም ውስጥ ስለ ሴቶች ጀግንነት ታውቆልናል። ስለዚህ የበለጠ ለማሻሻል መቀጠል አለብን።
መልካም ነገርን እያወራን መልካም ነገርን እየነገርን ልጆቻችንን ማሳደግ አለብን። ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ የተለያየ ዘር፣ ቋንቋ መኖሩ ያ ማለት ግን ጸጋ መሆኑን እርስ በርሳችን ብንዋሃድ የበለጠ ወደ አንድነት እያመጣን እንደሚሄድ ብዙ የጋራ እሴቶች አሉን መሆኑን እነሱን ለልጆቻችን እየነገርን ማሳደግ መቻል አለብን።
ውጤታማ ለመሆን መዘጋጀት ነው፣ አይምሮን ማሳመን ነው። ከዛ ውጭ ግን እችላለሁ እችላለሁ ብሎ ውትድርና ውስጥ ሁሉም ቢሳተፍ አገሩንም ጠብቆ ራሱንም ቢጠቅም ትልቅ ትምህርት አለ። መከላከያ ውስጥ ትልቅ ትምህርት አለ፣ ትልቅ እድገት አለ።
ብዙ ጊዜ እናቶች ልጃቸው ሲያስቸግር ምንድን ነው ልጄ በጡቴ ይዤሃለሁ ብለው ይለምናሉ አይደለም? ያራራሉ። በቃ ማለት ተፈጥሮሽም ከልጆችሽ ጋር ያለሽ attachment ም በራሱ ልጆችሽ አንቺን እንዲሰሙሽ ያደርጋል። እኛ ቀላል አድርገን የምናስባቸው ቃላቶች በሰዎች አይምሮ ላይ የሚፈጥሩት ትልቅ ነገር አለ። እናቴስ ይላል ያስባል። ሊያጠፋ ያሰበ ሰው ቤተሰቤስ፣ እናቴስ ምናምን እያለ ያስባል። እና ከዚህ አንጻር ቀላል ነገር አይደለም የሚያበረክቱት እና የሴቶቹ ድርሻ በጣም ከፍተኛ ነው።
እባካችሁን አንድ እንሁን ነው። አንድ እንሁንና ወደ ውጭ እንይ፣ ወደ ውስጥ አይደለም፣ ወደ ውጭ እንይ። የውስጣችን አይጎዳንም። አሁን እኮ በብዛት እዚህ ሆድሽ ውስጥ ያለው ነገር አይጎዳሽም። ወደ ውስጥ ያለው ነገር፣ ከውጭ የሚመጣው ነገር ግን በአይነ ቁራኛ መታየት አለበት። መንግስት ነው፣ መንግስት ነው፣ መንግስት ነው። Neutral body አይደለም፣ ወይም ነፃ ገለልተኛ ከሌላ ዓለም የመጡ አይደሉም። እዚህ ወንበሩን የያዙት የኛው ልጆች ናቸው። ልናግዛቸው ይገባል፣ ልንረዳቸው ይገባል። እና በተቻለ መጠን አይናችን አተኩሮ እያንዳንዷ የምትመጣዋ ነገር ከውጭ ምን ታስከትላለች ብለን ማሰብ መቻል አለብን። ሆዳም መሆን አስፈልግም። ይራበን ይጥማል፣ ነገ እናሸንፋለን። ትልቅ እንደሆነ ትልቅ እንሆናለን። እቺ ሀገር እኮ ገና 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 ዓለምን ታስደምማለች።
ሴት አትችልም የሚለውን የተሳሳተ አመለካከት ወደ ጎን በመተው የሀገር ዋልታ ምሰሶና ማገር በመሆን ሀገር በጽኑ መሰረት ላይ እንድትቆም ለማስቻል ያላሰለሰ ጥረት በማድረግ አሁን አሁን ለወንዶች ብቻ የተሰጡ በሚመስሉ መስኮች ላይም ሴቶች ተሰማርተው አመርቂ ውጤቶችን ሲያስመዘግቡ ማየት እየተለመደ መጥቷል። ዛሬ ላይ ሴትነታቸው ሳያግዳቸው በተለያዩ የስራ ዘርፎች ተሰማርተው የላቀ ተሳትፎ በማድረግ የሀገርን ሰላም በማስጠበቅና ልማቱን በማፋጠን ሀገሪቱን አንድ እርምጃ ወደፊት ፈቀቅ ለማድረግ የሚታትሩ ሴቶች አርአያነታቸው በበርካቶች ዘንድ መነሳሳትን ፈጥሯል። ይህን አጠናክሮ በመቀጠል ሴቶች በማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ መዋቅሮች ሰብአዊና ዲሞክራሲያዊ መብታቸው እንዲከበር በሁሉም መስኮች እኩል ተሳታፊ፣ ተጠቃሚና ውሳኔ ሰጪ የሚሆኑበት የተሻለ ሁኔታ እንዲፈጠር በተገቢ መልኩ ሊወከሉ ይገባል። ይህም ሴቶች ለራሳቸው፣ ለቤተሰቦቻቸው ብሎም ለሀገራቸው ሊያበረክቱት የሚችሉትን አስተዋጽኦ መጠቀም ያስችላልና ተጠናክሮ ሊቀጥል ይገባል።